ከእነዚሁ ጳጳሳት ንግግር ስንነሳ እኛ ደካሞች ነን፣ በቸርነቱ በጸጋው ነው የምናገለግለው። ስለዚህ መባረክ፣ መፍታት፣ ማሰር፣ ማቁረብ እንችላለን ባይ ናቸው። እኚህ በእውቀት የሚመኩ ጳጳስ መሰሎቻቸውን ሁሉ ስለሚወክሉ አቋማቸውም አስተሳሰባቸውም ይህ ነው። እኛ በምግባራቸው መዝነን ነው በጥፋት የሚሄዱ መሆናቸውን የተናገርነው። ኮትልከዋል የምንለው አለማስረጃ አይደለም። መናፍቅ ናችሁም የምንለው አለማስረጃ አይደለም። እንደ ጸሐፍት ፈሪሳውያን በእውቀት የምትመኩ ናችሁ ያለውም ምግባራቸውን፣ እምነታቸውን፣ አካሄዳቸውን፣ አስተሳሰባቸውን ዛሬም በእኚህ ጳጳስ የተመሰከረውን የሰማነውን በእውቀት ላይ የተመሰረተ እምነት የሚሉትን የካቶሊኮችን አካሄድ ያነገሱ ስለሆኑ ነው። ኮትልካችኋል፣ እግዚአብሔርንም ክዳችኋል። ስለ ሕግ እውቀታችሁ፣ ስለ ትዕቢታችሁ ክርስቶስን ሲሰቅሉ ቅር ያላላቸው ናችሁ። ዛሬም የምናየው ግብራችሁን ነው። በቀሚሳችሁ የተከለለው አመጽ ነው፣ ፍልስፍና ነው፣ እውቀት ነው። አምላካችሁ ዲግሪው፣ ማስተሩ፣ PhD ው ነው። ስለዚህ የተዋህዶ አገልጋይ አይደላችሁም። እያንዳንዱ ውሏችሁ፣ ንግግራችሁ፣ ምግባራችሁ ስለ ትዕቢታችሁ፣ ንቀታችሁ፣ ክህደታችሁ፣ ኩትልክናችሁ ይናገራል። በሰፊው መንገድ ለምትነግዱ፣ በሚሊዮን እንቆጠራለን ብላችሁ ለምትፈክሩ፣ እውር እረኛና የታወረ ምዕመን አንድ ላይ ተሰባስባችሁ በሰፊው ጎዳና ትገሰግሳላችሁ። ከፊት የሚመራችሁም ክፉ መንፈስ ነው፣ እርኩስ መንፈስ ነው። በብዙ ዘዴና ብልሃት ስለ እምነት ፍልስፍናን ቀይሮ አሸክሟችኋል። ስለዚህ ያንን ዕውቀትን ጨብጣችሁ በእውቀት ነው እግዚአብሔርን የምትፈልጉት፣ ግን አላገኛችሁት። ልቡና ይስጣችሁ፣ ማስተዋል ይስጣችሁ። እግዚአብሔርን በምርምር በጥበብ እውቀትን በማብዛት በዚህ እግዚአብሔርን ያገኘ ማንም የለም። በጠባቡ መንገድ ለምንጓዘው ለእኛ ግን እውነትን አንግሰን በእግዚአብሔር መንፈስ ቅዱስ መሪነት ልቡናችንን እግዚአብሔር ባሳየን ባበራው መሰረት በብርሃኑ መንገድ እየሄድን እውነትን እያረጋገጥን እንሄዳለን። መንገዳችንም ብርሃን ነው። ሌላው ደግሞ ማኅበረ ቅዱሳን ውስጥ ያላችሁ በእውቀት በጥበብ ለምትታመኑ በእውነትና በመንፈስ ማምለክን ካወቃችሁ ከተተበተባችሁበት ጨለማ ራሳችሁን አድኑ። አሊያም በዚያው ፍርዳችሁን ጠብቁ። እውቀት በየትኛውም የእግዚአብሔር ቃል ውስጥ ብትፈልጉ አውቀው ተመራምረው እግዚአብሔርን ያገኙ ማንም የለም። እግዚአብሔር የሚገኘው በየዋህነት፣ በቅንነት፣ በሞኝነት ቃሉን ሰምቶ በማመን ነው። ማመን ከመስማት ነው፣ ማመንም ከቃሉ ነው ስለሚል የእግዚአብሔር ቃል እግዚአብሔርን ለማግኘት የሚቀድመውም ቃሉን መስማት ቀጥሎ ማመን ነው። ከዚያም እግዚአብሔርን በመንፈስ ማምለክ ነው። ሰውን ማምለክ አይደለም። የምታነቡትን የምትጽፉትን የተለያዩ ደራሲዎች የኮለኮሉትን መጽሐፍ ስላነበባችሁ ወይም የሙያ የሥጋ እውቀት ስላላችሁ እግዚአብሔርን በዚህ መነጽር ፈልገን እናገኘዋለን የምትሉ ሁሉ ወድቃችኋል።
ዛሬ ጊዜው ምን ይመስላል? ዓይናችሁ ያያል፣ ጆሮአችሁ ይሰማል። እኛ የልዑል ባሮች ከዛሬ 16 ዓመት ጀምረን ለአዳም ዘር ያስተላለፍነው የልዑል መልእክት ሲፈጸም አይታያችሁም? ገና ሁሉንም ታያላችሁ። ያው ሰው አልሰማ ያለ በሞት ሂደት ውስጥ እያለፈ ያየዋል። በእውነትና በምክሩ ስላልሄዳችሁ ጥፋቱ መቅሰፍቱ ያካትታችኋል። ዛሬ የፖለቲካው ትኩሳት ግሎ አገር ያጠፉ፣ ሕዝብን የፈጩ፣ ዕድሜያቸውን በሙሉ በደም የጨቀዩ፣ በድሃ ደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞችና ምዕመን ደም የተጨማለቁ ወንጀለኞች ተዋሕዶንና ይህንን እምነታችንን የያዘውን ኢትዮጵያን ኢትዮጵያዊ ያጠፉትን ምሬያለሁ፣ ፈትቻለሁ የሚል አገርን የካደ መንግስት ምን ያህል በዲያብሎስ የሚነዳ የእግዚአብሔር ጠላቶች የሆኑ እና አሜሪካን፣ አውሮፓ ሁሉም የዲያብሎስ ተጠዋሪና አገልጋዮች ኦርቶዶክስ ተዋሕዶን፣ አማራውን ተዋሕዶን ያነገሰውን ኢትዮጵያዊ ሁሉ ከነባንዲራው የሚጠሉ፣ እጅግ አምርረው የሚጠሉ እንደሆኑ ዛሬ ፍንትው ብሎ ስለታየና ትኩሳቱ ወደ እነሱ ሙሉ ጥፋት ለማድረስ ሲገሰግስባቸው በእጃቸው ያሉትን ተከፋይ የእምነት ጭንብል ያጠለቁትን በተዋሕዶ ቤታችን የሰለጠኑትንና የተቆጣጠሩትን በደህንነት የእዝ ሰንሰለታቸው በመስቀል አደባባይ አጀንዳነት እንዲጮኹ አድርገዋል። መናፍቁም የገዢው መንግስት በሚገባ የሚዘውራቸው በመሆኑ ይህንኑ አጀንዳ ተሸክመው ግጭት ፍጭቱን እያራገቡ ይገኛሉ። በአገር ጉዳይ የተፈጠረውን ክህደት፣ ወንጀል፣ በዚያም የተፈጠረውን የሕዝብ ቁጣ ለማርገብ የሃይማኖት ግጭትና ትርምስ ማንገስ አማራጭ መፍትሄ አድርገው ወስደዋል። በመስቀል አደባባይ እሬቻ ሲከበር፣ ሙስሊም ሲሰግድበት፣ ዳንኪራ ሲደለቅበት፣ ብዙ ነገር ሲፈጸምበት፣ ዛሬም መናፍቁ ሲፈክርበት፣ ይህ ሁሉ ሲከናወን ከመግለጫ የዘለለ ምንም ሲፈጸም ሰምተን አናውቅም። ዛሬ ግን ተነስ፣ ተዋጋ፣ ሙት፣ ተፈጭ፣ ተቋላ ተብሎ የወጣውን የዋህ ሕዝብ እንዲቀጠቀጥ እንዲደበደብም ሆኗል። ይህ መንግስት የሚወስደው ስልታዊ ሕዝብን ዝም የማሰኘት እርምጃ ለራሱም የበለጠ ጥፋቱን እያዳበረ ወደ መሞቻው መንገድ እየገፋ የሚወስደው ክፉ አካሄድ መሆኑን ሁሉም ሊረዳ ይገባል። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ መስቀል አደባባይ አብዮት አደባባይ ተብሎ በደርግ ተረግጦ ነበር። መንበረ ጸባዖት ሥላሴ ቤተ ክርስቲያን እንዲሁ ተዘግቶም አንድም ምዕመን አይደርስም ነበር። ያ ሁሉ ግፍና እልቂት ተፈጽሞ እግዚአብሔር በፍርድ ነጻ አውጥቷቸዋል። ነገም ቲያትረኞች፣ የፖለቲካ ቁማርተኞች የአገር ውስጡ የውጩም ሩቅ አይደለም፣ ይጠረጋሉ፣ ይጠፋሉ። ያኔ የእግዚአብሔር ፍርድ ሁሉንም ነጻ ያወጣዋል። የእግዚአብሔርም ሕዝብ ነጻ ይወጣል። ሌላው ወገኖቼ የበሽታው መቅሰፍት ምን ያህል ስር እየሰደደ በክትባት በእውቀት በጥበብ ሊመከት እንዳልቻለ እያየን ነው። የሚገርመው የተከተበው ሁሉ ዛሬ በስፋት በነጮች አገር እያለቀ ነው። እዚህም እንደዚያው ክትባቱን የወሰደ ምክራችንን ሰምቶ ከዚህ ድርጊቱ ያልተጸጸተ በብዛት ይሄዳል። ፈቅዶ ሞትን ተቀብሏል። ምልክተ ዲያብሎስን አምኖ ወስዷል። እስቲ የእግዚአብሔር ቃል ምን እንደሚለን እስካሁን ባነሳናቸው ነጥቦች ላይ ሰው እግዚአብሔርን ለማመን ጥበብና ዕውቀት እንደማያስፈልገው የሚነግረንን የእግዚአብሔርን ቃል እንመልከት። የመጀመሪያይቱ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ላይ ከቁጥር 18 እንነሳለን። የመስቀሉ ቃል ይላል ለሚጠፉት ሞኝነት፣ ልብ በሉ፣ ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ። ልብ በሉ ወገኖች፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ሰምታችኋል እንግዲህ ጳጳሳት ምን እንደሚሉ፣ በእውቀት በጥበብ በማስተዋል በትምህርት በዲግሪ በማስተር በፒኤችዲ የተደገፈ እምነት። ጥበበኛ የት አለ ይላል የእግዚአብሔር ቃል። ጻፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አያችሁ ወገኖቼ፣ አላደረገም፣ አድርጓል። ይህ ሁሉ የምታዩት ተመራምሬያለሁ፣ አውቄያለሁ፣ የእውቀትንም መለኪያ ሁሉ ጨብጫለሁ። ከኔ በላይ ስለ እምነትም ስለ ዓለምም ስለ ሁሉም የሚያውቅ የለም እኔ ነኝ ብለው በአደባባይ በከፍታ ላይ ተቀምጠው የሚፈክሩብንን ትሰማላችሁ። ሞኞች እንደሆኑ ግን እኛ የእግዚአብሔር ሕዝቦች የተናቅን፣ በትቢያ ላይ ያለን፣ ዝቅ ያለን፣ ማንም የማያውቀን፣ ከእግዚአብሔር በስተቀር መመኪያ የሌለን፣ ዕውቀት ጥበብ አለን ብለን የማንመካ፣ ትምክታችን ግን እግዚአብሔር የሆነ በመስቀሉ ቃል በሞኝነት የተቀበልንና ያመንን በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን፣ ልብ በሉ፣ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። አዎ፣ በምርምር በትምህርት ዲግሪ በመጨበጥ ማስተር በመጨበጥ ዕውቀት በመሰብሰብ በእነዚህ እግዚአብሔር አይገኝም። የግሪክ ሰዎችም ጥበብን ይሻሉ ይላል። ልክ ዛሬ የመላው ዓለም ሕዝብ በጥበብ እጓዛለሁ እንደሚለው እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። አያችሁ፣ ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ራሱ እግዚአብሔር መድኃኔ ዓለም ቸሩ አምላካችን ክርስቶስ ራሱ ጥበብ ነው፣ የእግዚአብሔርም ኃይል ነው። ይህንን እንግዲህ በሞኝነት በስብከት የተቀበሉት ደካሞቹ የተናቁቱ እግዚአብሔር የጠራቸው እነዚህ ናቸው የሚጠቀሙበት የሚድኑበት። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ ይላል ቃሉ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ይሄ ግልጽ ነው ወገኖቼ። ዛሬ በእኛ ላይ የሚፈክሩት ሁሉ፣ በየአደባባዩ የሚንጎማለሉት ሁሉ፣ ጭምብል የለበሱት ሁሉ፣ ቀሚስ ያጠለቁት ሁሉ፣ የፖለቲካውን ወንበር የጨበጡት ሁሉ፣ ጠመንጃ የያዙ ሁሉ፣ እነዚህ ሁሉ አልተጠሩም። በሀብትም በእምነት አዋቂ ነን የሚሉትም እነዚህ ሁሉ እግዚአብሔርን ስላላስደሰቱት እግዚአብሔር አልፈለጋቸውም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር፣ ይውላችሁ እንግዲህ ቃሉ ይሄ ነው።
የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ከዚህ በላይ ገላጭ ቃል አለ ወይ ወገኖቼ? በዚህ ቃል መሰረት እስቲ እኚህ አውቃለሁ ብለው እኛን የሚዘልፉ አባት፣ ዕውቀትን የሚሰብኩ፣ መማር፣ መመራመር፣ ዲግሪ መጨበጥ ይሄ ያስፈልጋችኋል፣ ብሕትውና፣ ምንኩስና፣ ክህነት፣ አገልግሎት ሁሉም በእውቀት መሆን አለበት፣ በጥበብ መሆን አለበት የሚሉ በአደባባይ ይህንን ለምዕመኑ ሲሰብኩ እየሰማችሁ ነው፣ እያያችሁ ነው። እንዲህ አይነቶቹ አባቶች ናቸው እኛን እየወቀሱ ያሉት። ግን እግዚአብሔር ቃል የሚለውን ስሙ። እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። በቃ በሞኝነት በስብከት የሰማነውን አምነን የተጓዝን እኛ ምናምንቴዎቹን መረጠ። ብርቱንም ነገር እንዲያሳፍር፣ ጎበዝ ነኝ እኔ ብርቱ ነኝ፣ አዋቂ ነኝ፣ ጥበበኛ ነኝ፣ ኃይል አለኝ፣ ጉልበት አለኝ፣ ባለስልጣን ነኝ፣ የእምነት ሁሉ ቁንጮ እኔ ነኝ፣ የታወቅኩ ነኝ የሚሉትን ሁሉ፣ ኃይለኛ ነን የሚሉትን ሁሉ እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ፣ የሆነውን ነገር ሁሉ እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። በሰው ዓይን የተናቀውን ያልሆነውን የምንለው ሰው ሁሉ የናቀውን አንጓሎ የጣለውን ሁሉ እግዚአብሔር ግን መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ በአጭር ቃል ሥጋን የለበስክ ሁሉ ዕውቀት አለኝ ጥበብ አለኝ ብለህ የምትመካ፣ ሀብት አለኝ ገንዘብ አለኝ የምትል ሁሉ በሥጋህ አትመካ፣ በእግዚአብሔር ፊት እንዳይመካ ይላል። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው፣ ከማንም አይደለም፣ ከእግዚአብሔር። ምዕራፍ 2ንም የምንቀጥለው። ይሄን ቃል ያነሳሁት ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዕውቀትንም ትምክህትንም ጥበብንም እነዚህንም ሁሉ በእግዚአብሔር ቃል ምን እይታ እንዳለው እንድትረዱ ስለፈለግኩ ነው። እኔም ወንድሞች ሆይ ይላል ምዕራፍ 2፣ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርሁ አልመጣሁም። አያችሁ፣ በቃልና በጥበብ ብልጫ ዛሬ እንደሚባለው በዩኒቨርሲቲ ተጠንቶ በስነ መለኮት ምርምር ተደግፎ በአንትሮፖሎጂ ተመርቆ ከነጭ ሁሉ ተውሶ ጥበብ ቃሉን አራቀው ይህ ሁሉ አድርገው መጡ። ይሰብካሉ፣ ያስተምራሉ፣ ፍልስፍናቸውን ይደረድራሉ። እነዚህ ሁሉ አድርገዋል። ጳውሎስ ግን፣ ሐዋርያው ጳውሎስ ግን እንዲህ አድርጌ አይደለም ወደ እናንተ የመጣሁት ይላል። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ያቺን እምነቱን ብቻ ጨብጦ ነው የቆመው። እኔም ይላል በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ፣ ልብ በሉ ወገኖች፣ የእግዚአብሔር ቤተሰቦች ቃሉን ልብ ብላችሁ አስተውሉ። እምነታችሁም ይላል በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና አያችሁ፣ መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አባ እያደመጡኝ ነው። የእርሱም ቢጤዎች እያደመጡ ነው። በመጀመሪያ ደረጃ እኛን ለመናገር ከመድፈሩ በፊት ቃሉን ይረዱ፣ ያድምጡ። የብሉይም የአዲስም መምህር ኖት ተብሎ ሲነገር ሰምተናል። ይኸው በአዲስ ኪዳን ውስጥ ያለውን ቃል ነው እየነገርኖት ያለ ነው። በሽማግሌዎች መካከል ግን ይላል ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዦች ጥበብ አይደለም። ሰምተዋል። ካስኳላ የገበዩትን የሚያወድሱት አባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛውን ቦታ ሊቀ ጵጵስና የያዙ እርሶና መሰሎቹ አገልግሎታችሁ የሥጋ እውቀትን ማስፋፋት እንጂ እምነትን ማረጋገጥ አይደለም። የሚሻሩትን የዚች ዓለም ገዦች ጥበብ ነው እርሶ የሚሰብኩት። ግን ቃሉ የሚነግረን ይህ ሊሆን አይገባም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። አዩ፣ የእግዚአብሔርን ጥበብ ከዚችም ዓለም ገዦች አንዱ እንኳ ይህን ጥበብ አላወቀውም። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ይሄ ነው እውነቱ። እንግዲህ ጌታን የሰቀሉት እነማን ናቸው? ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ሁሉም ተባብረው ከዘመኑ ገዦች ጋር አንድ ሆነው ነው የሰቀሉት። ዛሬስ እናንተ የዘመናችን ጸሐፍት ፈሪሳውያን ቤተ ክርስቲያንን ተቆጣጥራችሁ ከገዢው ጋር ተመሳጥራችሁ እኛን የኢትዮጵያ ዓለም ብርሃን ቤተሰቦችን ቢቻላችሁ ሙልጭ አርጋችሁ ብታጠፉ ደስታችሁ ነው። ልክ ቸሩ መድኃኔዓለም አባታችን ላይ የተፈጸመው ግፍ በእኛም በልጆቹ ይፈጸም ዘንድ ምኞታችሁ ታላቅ ነው፣ ጥረታችሁም ብዙ ነው። ነገር ግን ይላል የእግዚአብሔር ቃል፣ ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ይላል ለሚወዱት ልብ በሉ፣ ገንዘብና ሀብት ክብርና ውዳሴ ለሚፈልጉ አይደለም፣ እሱን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። አዎ ይኸውልዎት እንዲህ ነው። እርሶ የሚንቁን እንደ ትቢያ የቆጠሩን ሕልመኞች እያሉ የሚያፌዙብን እኛ ሕልመኞች አይደለንም። ከእግዚአብሔር የሆነውን እውነት ግን ከእግዚአብሔር መንፈስ ቅዱስ በብዙ መንገድ የምንሰማ አድምጠንም ደግሞ የምንማር የምንረዳ በእውነቱም የምንራመድ በእግዚአብሔርም ቃል ተመስርተን እውነትን ሁሉ የምንገልጥ ነው። በእርሱ ውስጥ ካለው ይላል ቃሉ ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። እንዲህ ነው እንግዲህ ሁሉም ሊያውቅ የሚገባው። እኛ የዓለምን መንፈስ አልተቀበልንም። በዩኒቨርሲቲ፣ በስነ መለኮት ትምህርት ቤት፣ በአሜሪካ በስነ መለኮት እውቀት ጥበብ ዲግሪ ሰብስበን እውቀት ሰብስበን መጣን። አውቀናል፣ ተምረናል፣ PhD ም ይዘናል፣ master ይዘናል ብለን ተናግረንም አናቅም። ምኞቱም የለንም፣ ሐሳቡም የለንም። እኛ የተቀበልነው የእግዚአብሔርን መንፈስ እንጂ የዓለምን የሥጋውን መንፈስ አይደለም። ሥጋውያን ናቸው የሥጋን ጉዳይ የሚያወድሱ የሚያንቆለጳጵሱ። መንፈሳዊውን ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ብሎ ቃሉ ይህንን ይመሰክርልናል። ያድምጡ የሳቱት እናንተ የሳታችሁ ስታችሁም ሰውን የምታስቱ አፋችሁን አለስልሳችሁ ስትናገሩ እውነትን የምትመሰክሩ ትመስላላችሁ። ነውራችሁ ግን በዚህ መልክ ይገለጣል። ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ሥጋዊ ለሆነው ሰው ሁሉ የእግዚአብሔር ነገር ሞኝነት ነው፣ አይቀበልም። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። ይህ ነው ዋናው ነጥብ። እንግዲህ ወገኖቼ እኚህም አፋቸውን ሞልተው እኛን የሚተቹ ሰዎች እንደዚህ ናቸው። አያውቁንም፣ ሊያውቁንም አይችሉም። እኛ በብርሃን ላይ ነው ያለነው፣ እነሱ ጨለማ ውስጥ ነው የሚርመሰመሱት። አብረው ወገኖቼ አብረው ከከሃዲው ጋር፣ ከመናፍቁ ጋር፣ ከካቶሊኩ ጋር፣ ከሙስሊሙ ጋር፣ ከዘረኛው፣ ከዋቄ ከፈታው ከዚህ ሁሉ ጋር ተሰብስበው መንግስት ሲያሳቸው ጾም አውጀው ጸሎት አውጀው አብረው የሚቆሙ እግዚአብሔርን ከማያውቁ ጋር እምነት ከሌላቸው ጋር በማይመች አካሄድ አትጠመድ የሚለውን ቃል ጥሰው ለፖለቲካ ትርፍ፣ ለሆዳቸው ትርፍ፣ ለክብራቸው ነውረኞች የሆኑ ይህን ሁሉ ወንጀል እየሰሩ ደሞ ደፍረው እኛን ለመናገር ሲሞክሩ ሲውተረተሩ ስናያቸው ምንኛ የተጎዱ ናቸው። ምንስ ያህል ባናውቅና ምንም ያህል በእምነት ብንታወር ይህን ያህል ዲያብሎስ ሊጋልበን ባልተገባ ነበር። አያችሁ፣ ከእውነት የሆነ ሰው ግን ይላል ቃሉ፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። አሜን፣ እግዚአብሔር ይመስገን አለን። በዚህ ነው የኛ እምነት ወገኖቼ፣ የእግዚአብሔር ቤተሰቦች። እንግዲህ ጊዜው ምን ያህል እየከፋ እንደመጣ እያያችሁት ነው። ክፉዎች ምን እየሰሩ እንዳለ እያያችሁት ነው። እጅግ ብዙ ጥፋቶች እንደሚመጡ ልብ ልትሉ ይገባል። አሁንም እንነግራችኋለን፣ የራሳችሁን ዝግጅት አድርጉ። በቂ ዝግጅት ይኑራችሁ። እንደ ፌዘኞቹ እንደሚያፌዙት አይምሰላችሁ። እነሱ ዛሬ እያፌዙ ነው። እናንተ ገብስ እየበላችሁ ስትኖሩ እስቲ እናያለን አሉ። ምን ብለው ያያሉ? ይሄዳሉ እኮ እንዴ! አያውቁም እንዴ? ማን ነው እነሱን ለዳኝነት ለምስክርነት የሚያቆያቸው? ከታመኑበት ዲያብሎስ ከክፉ ስራቸው ጋር መጀመሪያውኑ ይጠረጉ የለም እንዴ? ልክ እንደሚኖሩ ዋስትና እንዳላቸው አድርገው ሲናገሩ ይደንቃሉ። የየትኛውን አምላክ ተማምነው ነው? ዲግሪው ነው የሚያድናቸው? ማስተሩ ነው የሚያድናቸው? እውቀቱ ነው የሚያድናቸው? ጥበቡ ነው የሚያድናቸው? የለበሱት ካባ ነው የሚያድነው? እግዚአብሔር እኮ ቅን ፈራጅ አምላክ ነው ወገኖቼ። ጥፋቱም እየበረታ ይሄዳል። ጠፊዎቹም በትዕቢታቸው በክፋታቸው እየገፉ ይሄዳሉ። በፍጻሜውም ዋጋቸውን ይቀበላሉ። እውነቱ ይህ ነው። እንግዲህ ወደ ትምህርታችን መለስ ብለን ካቆምንበት የሐዋርያት ሥራን ትምህርት አንስተን ዛሬ ደግሞ በተጨማሪ ይህንን እንማራለን። እግዚአብሔር መንፈስ ቅዱስ እውነቱን መልካሙን ሁሉ ያስጨብጠን፣ ዓይነ ልቡናችንንም ያብራልን። በእውነትና በመንፈስ ጸንተን የምናመልክ በወጀቡ በማዕበሉ የማንወዛወዝ የማንናወጽ እንድንሆን ያደርገን። ወገኖቼ፣ የእግዚአብሔር ሕዝቦች፣ የድንግልም ተወዳጆች፣ ባለፈው የሐዋርያት ሥራ ትምህርታችን ምዕራፍ 6ን አጠናቀን ነው ያቆምነው። አሁንም እነሆ ከዛው ካቆምንበት ምዕራፍ 6ን ጨርሰናልና ከምዕራፍ 7 እንነሳለን። እንግዲህ እስጢፋኖስ ብዙዎች እግዚአብሔር በመልካምነት ያተጋው ነበርና የሐዋርያቶች ሥራም እየጎላ ሕዝብን እያደረሰ ከጨለማ እስራት እየፈታ በሕግ የታሰሩትንም ነፃ እያወጣ እየበዙ ሲሄዱ ክሱም እየጠነከረ ተቃውሞውም እየበረታ ሄደ። ሐሰትንና የውሸት ክስን ደግሞ ማደራጀት ያው የጻፍት የፈሪሳውያን ተግባር ነውና ሕዝቡ እየሸሻቸው ወደ እውነቱ እየተጠጋ ሲሄድ ክፉኛ ተቆጡ። ስለዚህም የክስ ዘዴን አዘጋጁ፣ የሐሰት ክስን አደራጁ። ወደ ሸንጎም መጎተት ጀመሩ። እነሱ ሳይሆኑ ከተጣመሩበት መንግስት ከሮም መንግስት ካቆመው ስርዓት ጋር ከቅኝ ገዢዎቻቸው ወታደሮች ጋር ተባብረው አንድ ላይ ሆነው የእግዚአብሔርን ባሮች እውነተኞቹን ሁሉ መክሰስና በሸንጎ ማቆም ጀመሩ። ዋናው ጅማሬያቸው የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ሥርዓት ይለውጣል ሲሉ ሰምተናል የሚሉ የሐሰት ምስክሮችን አቆሙ። ልክ ወገኖቼ ዛሬ እንደሚደረገው ማለት ነው። በእኛ ላይ የሐሰት ክስ፣ ኅፍረት የሌላቸው፣ እውነት በደጃቸው ያላለፈ፣ የለበሱት እንኳ ልብስ የክህነት ልብስ እንኳ ከነውር ያልከለለላቸው ሐሰተኛ ምስክሮችን እያደራጁ የሐሰት ምስክርን እያቀናበሩ እንዲህ ብለዋል፣ እንዲህ ብለዋል፣ እንዲህ ብለዋል እየተባለ ወገኖቻችንንና ሕዝቦቻችንን የኢትዮጵያ ዓለም ብርሃን ቤተሰቦችን ሁሉ ሲያሸማቅቁ፣ ሲያስፈራሩ፣ ሲዝቱ፣ ሲፎክሩ እንሰማለን። በመሃላችን ናችሁ፣ ውስጣችን ናችሁ፣ እዚህ መሽጋችኋል እያሉም በጉባኤም በስብሰባም ሲያስፈራሩ ሰምተናል። ይህንን የሚያደርጉት ደግሞ ጳጳሳቶች ጭምር ናቸው። ልብ በሉ። ወንጀለኛ ዳኛ ዳኛ ሆኖ ሲቆም ማለት ነው። እነሱ ማን ሆኑና ነው ሰውን የሚከሱት? እነሱ ምን ስለሚሰሩ ነውና ነው የእኛን ሕዝብ የሚከሱት? ማን ተማምነው ነው ወገኖቼ? በአደባባይ አዳራሽ ሞልተው ድንኳን ዘርግተው በየቦታው ሁሉ በየቤተ ክርስቲያኑ አውደ ምሕረት ላይ የሚፎክሩ። አውደ ምሕረት የምሕረት መስበኪያ ነው። እነሱ ግን የክስ፣ የተቃውሞ፣ የሐሰት ውሸት ማደራጃ፣ የምንፍቅና ማስፋፊያ ማስተማሪያ፣ የአመፅ፣ የክፋት፣ የጥላቻ መስበኪያ ነው ያደረጉት። እንግዲህ ይህንን ብለው ነው ክስ ያቀረቡት። ሊቀ ካህናቱም ይህ ነገር እንዲህ ነውን አሉ፣ የሐሰት ክሱን ከሰሙ በኋላ። እርሱም እንዲህ አለ መልስ ሲሰጥ፣ ወንድሞችና አባቶች ሆይ ስሙ አለ። አዎ እንግዲህ እግዚአብሔር ሰው ፍቅር የሞላበት ሰው፣ በእውነትና በመንፈስ የተሞላ ሰው በትሕትና በአግባቡ ነው መልስ የሚሰጠው፣ አሊያም በዝምታ ነው የሚያልፈው። ወንድሞችና አባቶች ሆይ ስሙ አለ። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና፣ ልብ በሉ፣ ታየና ከአገርህና ከዘመዶችህ ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው። በዚያን ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባት ወደዚች አገር አወጣው። እንግዲህ ወገኖቼ የእግዚአብሔር ሰው ይህንን እውነት ከመሰረቱ ጀምሮ ነው ሊያመጣላቸው የፈለገው። እውነትን ምናልባት ቢረዱ ብሎ በዛውም በእግዚአብሔር ፊት ምስክርነቱን ለማስቀመጥ።
በዚችም የእግር ጫማ ስንኳ የሚያህል ርስት አልሰጠውም። ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋ ሰጠው። ይሄ ነው ወገኖች፣ እኛ ተስፋ አይደለም የተቀበልነው። አለን ርስት፣ አለን ሀብት። በቤተ ክርስቲያን እንኳ ደጅ መቆም መብቱ አለን የለንም ወገኖቼ። ውጡ ጥፉ እየተባልን የምንሳደድ እኮ ነን። በእግዚአብሔር ቤት የምንሳደድ ነው። ራሱ ልጅነትን በሰጠን ቤተ ክርስቲያን፣ በተጠመቅንበት ባደግንበት ቤተ ክርስቲያን ስፍራ የተነፈገነን፣ በሌቦች ስፍራ ተነፍጎናል። ተስፋ ሰጠው ለአብርሃም። እግዚአብሔርም ዘሩ በሌላ አገር መጻተኞች እንዲሆኑ 400 ዓመትም ባሪያዎች እንዲያደርጓቸው እንዲያስጨንቋቸውም እንዲህ ተናገረ። ደግሞም እግዚአብሔር እንደ ባሪያዎች በሚገዟቸው ሕዝብ ላይ እኔ እፈርድባቸዋለሁ፣ ከዚያም በኋላ ይወጣሉ፣ በዚያም ስፍራ ያመልኩኛል አለ። ያው ወገኖች፣ ይሄ የእስራኤል ሕዝብ ላይ የተፈጸመው እውነተኛውን ታሪክ ነው። የአባቶቻቸውን አካሄድና አመጣጥ ነው እየነገራቸው ያለው። ለእምነት የከፈሉትን ዋጋ በቃሉ ምን እንደተፈጸመ ነው እያስታወሳቸው ያለው። በዚያም ስፍራ ያመልኩኛል አለ። የመገረዝንም ኪዳን ሰጠው። እንግዲህ ይሄ ነው ከብሉይ ጀምሮ የነበረው ሕግ። ከዛ በኋላ ደግሞ በአዲስ ኪዳን በእውነተኛው መገረዝ እስከተገረዙ ድረስ፣ ይሄም እስከሚፈጸም ድረስ፣ ሊፈጸምም እደጃቸው ቆሞ እስካለ ድረስ የቀደመውን የኪዳን ሕግ እያስታወሳቸው፣ እንዲሁም የይስሐቅን መወለድ በስምንተኛውም ቀን ገረዘው። ይስሐቅም ያዕቆብን፣ ያዕቆብም 12ቱን የአባቶች አለቆች፣ የአባቶችም አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት። እግዚአብሔርም ከእርሱ ጋር ነበረ። ልብ በሉ። ሕልመኞች እያሉ የሚሰድቡን እንግዲህ የዮሴፍን ታሪክ ዘፍጥረት ውስጥ ሄደው ይመልከቱ። የተሸጠው ዮሴፍ ጋር ግን እግዚአብሔር ነበረ። ዮሴፍ ደግሞ ሕልምን ራእይን የመፍታት ተሰጥኦ ጸጋ ነበረው። እግዚአብሔርም ከእርሱ ጋር ነበረ ነው የሚባለው። ይኸው ቃሉ ነው የሚነግረን። ከመከራም ሁሉ አወጣው። በግብፅ ንጉሥ በፈርዖንም ፊት ሞገስንና ጥበብን ሰጠው። በግብፅና በቤቱ ሁሉ ላይም ቢትወደድ አድርጎ ሾመው። በግብፅና በከነዓንም አገር ሁሉ ረሃብና ብዙ ጭንቅ መጣ። አባቶቻችንንም ምግብን አላገኙም። ያዕቆብም በግብፅ እህል መኖሩን በሰማ ጊዜ በመጀመሪያ አባቶቻችንን ሰደዳቸው። በሁለተኛውም ዮሴፍ ለወንድሞቹ ታወቀ። የዮሴፍም ትውልድ በፈርዖን ዘንድ ተገለጠ። ዮሴፍም አባቱን ያዕቆብና 75 ነፍስ የነበረውን ቤተ ዘመድ ሁሉ ልኮ አስጠራ። ያዕቆብም ወደ ግብፅ ወረደ፣ እርሱም ሞተ። አባቶቻችንም ወደ ሴኬምም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በክብር በገዛው መቃብር ቀበሯቸው። በክብር ኖሮ አለፉ። ረሃብን ተሻገሩ። የያዕቆብ ቤተሰቦች 75 ነፍሳት ሁሉ ከረሃብ አመለጡ። ዮሴፍ በተናገረው፣ ፈርዖን ባለመው፣ እግዚአብሔር ጥበብን በሰጠው ዮሴፍ በተተረጎመው መሰረት ዝግጅት ተደርጎ ስንዴ ተከማችቶ በምርቱ ዘመን በ7ቱ ዓመት የጥጋብ ዘመን አስፈላጊውን ንብረት ሁሉ አዘጋጅተው ለረሃብ መከላከል የሚያገለግለውን ክምችት ሁሉ ይዘው ረሃቡን አለፈ። ብዙዎች በበረሃ ወድቀው ቀሩ። እነዚህ በዝግጅት የእግዚአብሔርን ምክር የሰሙ የነገራቸውን ያመኑ በእምነት አከማችተው ከረሃብ አመለጡ። ዛሬ እኛም መከራ ይመጣል፣ ችግር ይመጣል፣ ፈተና ይመጣል። ተነግሯል፣ እግዚአብሔር አሳውቋል። ሳያሳውቅ የሚያደርገው ነገር የለምና ተዘጋጁ፣ ይህን አርጉ፣ ይህን አርጉ ብለን ባልንበት ገብስ ታከማቻላችሁ፣ መጋዘን ትሰራላችሁ። ባዶ የሆኑ ቅንጣት ቁራጭ እምነት የሌላቸው ልብስ መልበስ ቀሚስ መልበስ እኮ እምነት አይሆንም። እምነት የሚሆነው እኮ በልብ መለወጥ ነው። የተነገረን ምክር ሰምቶ በተግባር አምኖ በየዋህነት ተቀብሎ መኖር ነው። አፍም ሞልቶ እንዲህ በባዶነት መኮፈስ ግን ማስተዛዘቡ እጅግ ብዙ ነው። ቅንጣት እምነት እንደሌላችሁ ከገንዘብ በስተቀር ዛሬ ዓይናችሁ ከሚያዩ ከምትጨብጡት ነገር በስተቀር በእምነት አሻግራችሁ የምታዩበት ዓይን የሌላችሁ ፍጹም ከተዋህዶ እምነት ውጭ የሆናችሁ ጳጳሳቶች ዛሬ ማንነታችሁን በአንድ መሰላችሁ አባት በግልጽ ሰምተነዋል። ዮሴፍ የሠራውን ተመልከቱ። እግዚአብሔር ከዮሴፍ ጋር እንደነበረ በቃሉ ስሙ። ዮሴፍ ምን እንደመከረ ለፈርዖን ስሙ። ረሃብን እንዴት እንዳመለጡ ስሙ። ችግርን እንዴት እንዳለፉ ስሙ። ታውቁታላችሁ ይህንን የአዲስ ኪዳን መምህራን፣ የብሉይ መምህራን። አለ እምነት እኮ መጽሐፉን ብታዩት ድርሰት ነው ለእናንተ፣ ንባብ ነው፣ ማነብነብ ማለት ነው። እግዚአብሔር ምስጢራትን ካልገለጠ እኮ የእግዚአብሔር ቃል ለማንም ድፍን ነው። እግዚአብሔር መንፈስ ቅዱስ ምሪት ሲሰጥ ግን ቃሉ ይተረጎማል። ቃሉ እውነት ሆኖ ወደ እምነት ይወስዳል። አለበለዚያ በዛው እንዳላችሁት በዩኒቨርሲቲ የምታጠኑት መነባበብ፣ ማርክ ለማግኘት የምታጠኑት አዎ ድርሰት ነው የሚሆነው። እግዚአብሔርም ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠበቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። የ400 ዘመን የጭንቀት ዘመን ማለት ነው። በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔር ፊት ያማረ ነበር። የእግዚአብሔር ሕዝቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ቅኖች፣ ሌሎችም የዋህ ቅን የእግዚአብሔር ሕዝቦች፣ የአዳም ዘር የሆናችሁ በእውነት እግዚአብሔርን የምትፈልጉ ሁሉ፣ በእውነት እግዚአብሔርን የምትሰሙና የምትወዱ ሁሉ ሕይወታችሁ ሁሉ በእግዚአብሔር ፊት ያማረ እንዲሆን እመኝላችኋለሁ። በእግዚአብሔር ፊት ያማረ ነበር እንዳለው በአባቱም ቤትም 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። አያችሁ፣ እግዚአብሔር የወደደው ሰው የትም ቢጣል፣ የትም ቢወድቅ፣ ማንም ቢያሳድደው፣ ማንም ቢያባርረው፣ ማንም ቢለው ምንም የሚሆነው ነገር የለም፣ ያድጋል። አሳዳጊው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የአብርሃሙ ሥላሴ ነው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በሥራውም የበረታ ሆነ። አያችሁ፣ እግዚአብሔር ወዶት ነበር፣ ከሱም ጋር ነበር፣ ያማረ ነበር። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበደል አይቶ ረዳው። የግብፅን ሰውም መትቶ ለተገፋው ተበቀለ። የእግዚአብሔር ሰው ከድሆች ከተገፉ ጋር ነው የሚቆመው። እውነትን፣ መልካም ቃልን፣ ጥበብን፣ ማስተዋልን የተገነዘበ ሰው፣ በፈጣሪው የሚታመን ሰው ለድሆች ነው የሚቆመው። ለተገፉ፣ ለተጎዱ ነው የሚቆመው። ፍትህ ላጡ፣ አስጨናቂዎች ላወኳቸው፣ ለተራቡ ነው የሚቆመው። አንዱም ሲበደል አይቶ ረዳው። የግብፅን ሰውም መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር። እነርሱ ግን አላስተዋሉም። በማግስቱ እርስ በርሳቸው ሲጣሉ አገኛቸው። ይሄ ነው እንግዲህ። ሊያስታርቃቸውም ወዶ ሰዎች ሆይ እናንተስ ወንድማማች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ?
አላቸው። ያን ባልንጀራውን የሚበድል ግን አንተም በእኛ ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው? ልክ ዛሬ ተዉ፣ ወደ እግዚአብሔር ተመለሱ፣ በፍቅር አንዱ ናችሁ፣ እግዚአብሔርን አገልግሉ ብለን ስንል ኢትዮጵያ ዓለም ብርሃን የምትባሉ ማን ናችሁ ደግሞ እናንተ ከየት የመጣችሁ ናችሁ? ማን ነው በእኛ ላይ የሾማችሁ? እያሉ ዛሬ የሚፈክሩብን ሁሉ እንደሚሉት ማለት ነው። ወይስ ትናንትና የግብፅን ሰው እንደ ገደልኸው ልትገድለኝ ትወዳለህን? አለው። ይኸውላችሁ እንግዲህ መክሰሻ መንገድ ለእነሱ በጎ የሠራውን እነሱ ማጥቂያ መሳሪያ አድርገው ከሰሱት። ሙሴም ከዚህ ነገር የተነሳ ሸሽቶ በምድያም አገር መጻተኛ ሆኖ ኖረ። በዚያም ሁለት ልጆች ወለደ። 40 ዓመትም ሲሞላው የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። ይህንን እንግዲህ ልብ በሉ። ይሄንን ታየኝ፣ ይሄ ሊሆን ነው፣ ይሄ ተደረገ፣ ይሄ እግዚአብሔር ተናገረ፣ ይሄ ሊፈጸም ነው፣ ራሳችሁን አዘጋጁ፣ በንስሐ ተመለሱ፣ እግዚአብሔር ተገልጦ ለሚወዳቸው ባሮች ምክርን ሰጥቷል፣ ለእናንተም ይደርስ ዘንድ አዞናል ሲሉ ማላገጥ፣ ማሾፍ፣ ማፌዝ የማን ሥራ ነው? ክፉ መንፈስ የተጠናወተው የሞላው ሰው የዲያብሎስ አገልጋይ የሆነ ሰው ሐሳብና ተግባር ነው። ዲያብሎስ በላዩ ላይ ያደረበት ሰው ተቺ፣ ነቃፊ፣ ተሳዳቢ፣ ፌዘኛ እንዲህ ነው የሚሆነው። ሙሴም አይቶ ባየው ተደነቀ። ሊመለከትም ሲቀርብ የጌታ ቃል እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ጌታም የቆምህበት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ፣ በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድሁ፣ አሁንም ወደ ግብፅ እልክሃለሁ አለው። ዛሬም የሆነው ይሄው ነው ወገኖቼ። ዛሬም እየተፈጸመ ያለው ይሄው ነው። እግዚአብሔር የወገኖቹን መከራ ስላየ ለፍርድ ወርዷል። ፍርድ ዓለምን ምድርን ሁሉ እያስጨነቃት ነው። ገና ከፍቶም ይቀጥላል። እግዚአብሔር ያዘዘው፣ እግዚአብሔር ያሰበው፣ እግዚአብሔር የወጠነው ዕቅድ ይፈጸማል። ቀጣፊዎችና ሌቦች፣ አታላዮች፣ ገዢዎችም ሆኑ በእምነት ስም ነጋዴ ሆነው የተኮፈሱት ሁሉ እግዚአብሔር በፍርድ ያካትታቸዋል። ይሄ ግዴታ ነው፣ አያመልጡም። ምንም አይነት ብልሃትና ዘዴ ከእግዚአብሔር ፍርድ አያስጥልም። ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱትን ይህንን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው አለ እስጢፋኖስ ሲመሰክር። ይህ ሰው በግብፅ ምድርና በኤርትራ ባህር በምድረ በዳም 40 ዓመት ድንቅና ምልክት እያደረገ አወጣቸው። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው። ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማኅበሩ ውስጥ የነበረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ። ለእርሱም አባቶቻችን ሊታዘዙት አልወደዱም። ዛሬ ስንናገር አንሰማም ብለው እንደናቁን ማለት ነው። አልወደዱም። አባት ነን ብለው ላይ ተኮፈሱት። አሁን ስንወቅሳቸው አሁን ይሄው ቃል ይሄ ሲነገር አይሰሙም። ሌላ ፌዝ፣ ሌላ ጥላቻ፣ ሌላ ለእኛ ያበሳጫል፣ ያስከፋል፣ ሕዝቡንም ይበትንልናል፣ ወደኛው ጉያ እንደለመድነው ይሰበስብልናል ያሉትን ብልሃት ሲመክሩ ሲዘክሩ ይውላሉ፣ ያድራሉ። እውነት ነው ወይ ብለው እኮ አይመረምሩም። ይሄ ነገር እውነት ነው ወይ ካንተ ነው ወይ ብለው እኮ አይሉም። ትላንት በሙሴ ዘመን እነዛ እግዚአብሔር የላከላቸውን መድኃኒት ሙሴን ከመስማትና ከመታዘዝ ይልቅ ሲቃወሙት እጅግ አብዝተው ሲጠሉት ነበሩ። ነገር ግን ይላል ቃሉ ገፉት፣ በልባቸውም ወደ ግብፅ ተመለሱ። አዎ ይሄ ነው። ወደ ግብፅ፣ ወደዛ ወደ ሽንኩርቱ፣ ወደዛ ወደ ባርነት ነፃ ውጡ፣ አልወጣም፣ የግብፅ ሕይወት ይሻለናል። አሮንንም በፊታችን የሚሄዱ አማልክት ስራልን። አያችሁ፣ ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅምና አሉት። ይህ ሁሉ ድርጊት እያዩ፣ ልብ በሉ፣ ይህ ሁሉ ነፃ የማውጫውን መንገድ ሁሉ እያዩ እግዚአብሔር ባህር ከፍሎ ከፈርዖን እጅ አውጥቶ ከዛ ከታላቁ ውርደትና መቀጥቀጥ ነፃ አውጥቷቸው ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅምና እስኪሉ ድረስ ክህደታቸው። ዛሬም ያሉት አባት ተብዬዎች ሁሉ፣ ዛሬም ያሉት እምነቱን እንመራለን የሚሉ ሁሉ ዓይናቸው እያየ ዓለም በምን ምጥ ውስጥ እንደወደቀች እያየ በተነገረው በታዘዘው መሰረት ቅጣቶች እየፈሰሱ እያዩ በንስሐ ከመመለስ ይልቅ ይህ እውነት ነውን ብለው እንኳ ከመጠየቅ ይልቅ ምን አመጣብን ነው? እኛ የሚሻለን ያው የግብፅ ሕይወት ነው። እኛ የሚሻለን ይኸው የምንኖርበት የክህደት አገዛዝ ነው። ይኸው የዲያብሎስ ስርዓት ነው የሚሻለን ብለው ነው። አናውቅም እኮ ነው የሚሉት። ኢትዮጵያ ዓለም ብርሃን ቢባለው እኛ አናውቀውም። ምንድን ነው ብርሃን? እኛም እምነት ነው አላልንም። ምክር ነው። ከእግዚአብሔር የመጣ ምክር፣ ከእግዚአብሔር የመጣ ፍርድ፣ ከእግዚአብሔር የመጣ መልካም ነገር። ንስሐ ገብታችሁ አድምጣችሁ ሕይወትን አግኙበት። ጠፍታችኋል። በዚህ ዓለም ስስትና ንብረት፣ ሀብትና ጣዖት ተወስዳችኋል። በከንቱ ታምናችኋልና ተመለሱ በንስሐ። የለም እኛ የድሮ ሕይወት ነው የሚሻለን፣ ምንም አላጣንም። ሕዝቡንም እንደሆነ አንቀን ይዘን እያስገበርን ከመንግስት ጋር ተስማምተን ሃይማኖት ከሚመስሉ ጣዖቶች ሁሉ ጋር በህብረት ተስማምተን እየኖርን ነው። አትረብሹን፣ አታውኩን፣ ዞር በሉልን ነው ያሉ። በዚያም ወራት ጥጃ አደረጉ፣ ለጣዖትም መስዋዕት አቀረቡ፣ በእጃቸውም ሥራ ደስ አላቸው። ይህ እውነት አይደለም ዛሬ? አዎ። እግዚአብሔር ግን ዘወር አለ፣ የሰማይንም ጭፍራ ያመልኩ ዘንድ አሳልፎ ሰጣቸው እንደ ምኞታቸው። በነቢያትም መጽሐፍ እናንተ የእስራኤል ቤት 40 ዓመት በምድረ በዳ የታረደውን ከብትና መሥዋዕትን አቀረባችሁልኝን? ትሰግዱላቸውም ዘንድ የሠራችኋቸውን ምስሎች እነርሱንም የሞሎክን ድንኳንና ሬምፉም የሚሉትን የአምላካችሁን ኮከብ አነሳችሁ። እኔ ከባቢሎን ወዲያ እሰዳችኋለሁ ተብሎ እንዲህ ተጽፏል። እንዳየው ምስል አድርጎ የሠራት ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች። አባቶቻችን ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙት ጊዜ ከኢያሱ ጋር አገቧት። እስከ ዳዊትም ዘመን ድረስ ኖረች። እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤት ሠራለት። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሠራላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሠራችሁ አይደለምን እንዳለ ልዑል የሰው እጅ በሠራችው አይኖርም። ልብ በሉ፣ ልዑል የሰው እጅ በሠራችው አይኖርም። እግዚአብሔር መንፈስ ቅዱስ በሰው ልብ ውስጥ ነው የሚኖረው የሚያድረው። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ቤተ ክርስቲያን የምትከብረው የምትወደደው ቃሉ በስፍራው ስላለ ነው። እግዚአብሔር መንፈስ ቅዱስ ቃሉ ባለበት ስላለ ነው። ልብ በሉ እንጂ ቤት ስለተሰራ ይኖራል ማለት አይደለም። ይህንን እግዚአብሔር በቃሉ አረጋግጦልናል። ዋናው መኖሪያው የእግዚአብሔር መኖሪያ በምድሪቱ ላይ ፈቃዱ የሆነው በሰው ልብ ላይ ነው የሚኖረው። እነዚህ በሰው ልብ ውስጥ ያደረው እግዚአብሔር መንፈስ ቅዱስ መልካሞቹ ሰዎች፣ ቅኖቹ ሰዎች በተሰበሰቡበት፣ ክርስቲያኖች በእግዚአብሔር የልጅነትን ክብር ያገኙ በተሰበሰቡበት ቤተ ክርስቲያን ተብላ ስፍራዋ ትጠራለች። እግዚአብሔር የባረካቸው የቀደሳቸው የእግዚአብሔር ሕዝቦች ባሉበት በተሰበሰቡበት እግዚአብሔር በስፍራው ስለሚኖር ባዶ ቤቱ ብቻውን ትርጉም የለውም ወገኖቼ። በውስጡ እውነተኛ የእግዚአብሔር ልጆች ሊኖሩበት ይገባል። ቤተ ክርስቲያን እንደተባለ ሁሉ የክርስቲያን ቤት ሊሆን ይገባል። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁም ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁትን እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም። ይህንም በሰሙ ጊዜ በልባቸው በጣም ተቆጡ። ልብ በሉ፣ ተቆጡ፣ አልሰሙም። ልባቸው ውስጥ አመፅ የሞላ ዲያብሎስ ነው። ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮኹ ጆሮአቸውን ደፈኑ፣ በአንድም ልብም ሆነው ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር አጠገብ አኖሩ። እንግዲህ ሳውል ማለትም ጳውሎስ፣ ሐዋርያው ጳውሎስ ተባባሪ ነበር ሲባል ይሄ ነው። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። እሱ ነፍሴን ተረከብ ሲል እነሱ ይወግሩ ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር። ምዕራፍ 7 ይህንን ቃል አስተማረን። የሐዋርያት ሥራ ምዕራፍ 7። ወገኖቼ ዛሬ ከሚሆነው ነገር ጋር እያገናዘባችሁ በዚህ ቃል ልትማሩና ልትረዱ ይገባል። ምዕራፍ 8። በዚያም ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ያው እንግዲህ እስጢፋኖስ ከተጎዳ በኋላ፣ ከተወገረ በኋላ፣ ነፍሱንም ለእግዚአብሔር ከሰጠ በኋላ በኢየሩሳሌም ታላቅ መከራ ሆነ። ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። ዛሬ ይኸውን ይህንን ነው የምታደርጉት። ጸሐፍት ፈሪሳውያን፣ የዘመኑ ጸሐፍት ፈሪሳውያን ይህንን ነው ዛሬም የምታደርጉት። የተበተኑትንም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። እግዚአብሔር አብሮ ይሠራ ነበርና። እግዚአብሔር መንፈስ ቅዱስ የሞላባቸው የተጉ ወገኖች ሁሉ በዓለም ሁሉ ተበትነው ሥራውን ይሠሩ ነበር። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ፣ አያችሁ፣ እኔ ታላቅ ነኝ። ብዙ ጊዜ የጥፋት ሰዎች ስለ ራሳቸው ነው ብዙ ነገር የሚናገሩት። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ነው የሚሉት። እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ።
ከታናናሾቹም ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። አዎ ዛሬም የምታደምጡ ሁሉ ልብ ብላችሁት፣ በየአደባባዩ የምትጮኹ ሁሉ የእግዚአብሔር ኃይል ነው እያላችሁ ውሸትን፣ ተረትን፣ ከንቱን ነገር የምታደምጡ ሁሉ ልብ ብላችሁት። አባቶቻችሁም ይህንኑ ነው ያደረጉት። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግሥት፣ ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስም ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ። አያችሁ፣ ሲሞን ጠንቋዩም አመነ። ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውንም ምልክትና ታላቅ ታምራት ባየ ጊዜ ተገረመ። በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ክርስቶስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህንን ሥልጣን ስጡኝ አለ። ይኸውላችሁ እንግዲህ በመለወጥ በትክክል በእውነት ከመለወጥ ይልቅ እንዲሁ የታየውን ምልክት ሁሉ በማየት ብቻ ወደ እነሱ ያዘነበለው ይህ ሲሞን ወዲያው ወደ ንግዱ ገንዘብ ወደሚያገኝበት መንገድ ነው ፊቱን የመለሰው። ለእኔ ደግሞ ይህን ሥልጣን ስጡኝ፣ እጁን ስጭንበት መንፈስ ቅዱስ እንዲሞላ በአብ በወልድ በመንፈስ ቅዱስ ስም ብለው የእግዚአብሔርን ኃይል በሚያደርጉበት ጊዜ ያንን ሲያይ ለእኔም ይህን ስጡኝ፣ ይህን ሥልጣን ስጡኝ አለ። ወደ ንግድ ሊቀይረው ማለት ነው። የእግዚአብሔር ስጦታ በገንዘብ እንድታገኝ አስበሃልና ብር ካንተ ጋር ይጥፋ አሉት። አያችሁ፣ ብር ካንተ ጋር ይጥፋ። የእግዚአብሔር ሕዝቦች ስለ ብር አይደለም የሚገዳቸው፣ ስለ ሰው ሕይወት ስለሆነ። ልብህ በእግዚአብሔር ፊት የቀና አይደለምና፣ አዎ እግዚአብሔርን የሚፈልግ አይደለምና ከዚህ ነገር ዕድል ወይም ፈንታ የለህም፣ ሥጋዊ ነህም፣ ገና የእግዚአብሔር እውነትን አላወክም፣ አልተረዳህም ነው ያሉት። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ከክፋትህ ንስሐ ግባ፣ ምናልባትም የልብህን ሐሳብ ይቅር ይልህ እንደሆነ። ወገኖቼ በሰው ፊት የይምሰል ይቅርታ አይደለም ዋናው፣ በእግዚአብሔር ፊት ልባችሁ ውስጥ ያለውን ከንቱ ነገር አውጥታችሁ ስትጥሉ ነው እግዚአብሔር ደስ የሚሰኘው። ልብን የሚያይ አምላክ ነውና የልብህን ሐሳብ ሰው የማያየውን፣ ሰው የማይመለከተውን፣ የማይረዳውን ልብ ውስጥ የሰነቀርከውን ሐሳብ አውጣና ጣል፣ ከንቱን ነገር ጣል። እግዚአብሔር በዛ ምናልባት ይቅር ይልህ እንደሆነ ነው ያሉት። ለንስሐ ነው የጠሩት። ለምን በመራራ መርዝና በአመፅ እስራት እንዳለህ አያለሁና። አያችሁ፣ በመራራ መርዝና በአመፅ እስራት እንዳለህ አያለሁና አለው። ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተ ወደ ጌታ ለምኑልኝ አላቸው። ይህ መልካም አባባል ነበር። እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሳምራውያን በብዙ መንደሮችም ወንጌልን ሰበኩ። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ፊልጶስ ሐዋርያውን አዘዘው፣ ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ልብ በሉ፣ እኛ አባቶቻችን የእውነት ሰዎች ነበሩ ስንል እንዲሁ በማዶ አይደለም።
ኢየሩሳሌም ድረስ ሄደው እግዚአብሔርን የሚያከብሩ ይህን ሁሉ ጎዳና በእግራቸው ተጉዞ በከብት ተጉዞ እዚያ ድረስ የእግዚአብሔር ፍቅር ስቧቸው የሚጓዙ እግዚአብሔርን የሚፈልጉ እውነተኞች ወገኖች አባቶች ነበሩን። በእውነት የሚመላለሱ አባቶች ነበሩ። ጃንደረባው የህንደኬ ባለሟል ኢትዮጵያዊው እግዚአብሔርን ሊፈልግ የሄደ የእውነት ጀግና ነበር። እግዚአብሔር ምን ያህል ልቡ የቀና ቢሆን ነው? ምን ያህልስ የፍቅር ሰው ቢሆን ነው? ምን ያህልስ እውነትን ፈላጊ ቢሆን ነው? መልአኩን ልኮ ነው ፊልጶስን ያዘዘው። ሂድ ተነስተህ ነው ያለው። ተነስተህ ሂድ፣ ያንን ቅን ሰው፣ ያንን የእግዚአብሔር ሰው ኢትዮጵያዊን የንግሥት ህንደኬን ጃንደረባ ሂድና ተገናኝ ነው ያለው እግዚአብሔር። ዛሬም ለእያንዳንዳችን ልባችን ቀና መልካም ስንሆን እግዚአብሔር ባሮቹን ያዛል፣ መልካምንም ምስራች እንዲነግሩ ያደርጋል። የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ በደረሳችሁበት እውነትን ስትገልጹ ደስ ብሏቸው የሚያዳምጧችሁ ልበ ቅኖች እንዳሉ ሁሉ ጠማሞችም አሉ። እግዚአብሔር ደግሞ ለይቶ ሂዱ እስቲ ለዛ ንገሩት ብሎ ልባችሁን ያነሳሳና ሲሰሙ እውነትን ሲረዱ ወዲያው የሚለወጡ ሁሉ አሉ። ወዲያውኑ ቅን ናቸዋ። እግዚአብሔርን ከልብ የሚፈልጉ ናቸው። ይህ እንግዲህ ጃንደረባው የአንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። አያችሁ፣ ኢትዮጵያ ጃንደረባ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። አዎ ወገኖች፣ ይህ ነው እንግዲህ ትልቁ ነጥብ። ቀደም እንዳልኳችሁ ነው። የእግዚአብሔርም ቃል እግዚአብሔር መንፈስ ቅዱስ ካልመራን ይህንን 80 አሐዱንም መጽሐፍ ሌሎችንም ገድላቶች ሁሉንም የእመቤታችንንም ሁሉንም ብታነቡት እግዚአብሔር መንፈስ ቅዱስ ሚስጥሩን ከውስጡ እየመራችሁ እንድትረዱ ካላደረጋችሁ ቃሉ ያያችኋል፣ ታነቡታላችሁ፣ ታዩታላችሁ እንጂ ምን ለማለት እንደፈለገ ምን እንደሆነ ለእናንተ የሚገልጥላችሁ እስካላገኛችሁ ድረስ ከቃሉ ጋር ከመተያየት ውጪ መረዳት አይኖራችሁም። ለዚህ ነው የኢሳይያስን የትንቢት መጽሐፍ ሲያነብ የሚመራኝ ስለሌለኝ ነው እንጂ ዝም ብዬ ነው የማነበው፣ ነገር ግን ውስጡ ያለውን እውነት ቁም ነገር የሚመራኝ አላገኘሁምና አልተረዳሁም ነው ያለው። እውነቱን ነው ግልጽ ያደረገለት። እርሱም አለ የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። አዎ እንግዲህ ወገኖቼ ዛሬ ብዙ መምህራን አሉን። የብሉይ መምህራን፣ የሐዲስ መምህራን ነን የሚሉ አሉን። በጥፋት ተሰማርተው ደግሞ ወደ ንግድ የለወጡት አሉ። ግን እግዚአብሔር በቃሉ ላይ ያለውን ተረድተው በአግባቡ ስራ ላይ ስላላዋሉ የሚመራቸውንም እውነተኛውን የእግዚአብሔር መንፈስ ቅዱስን ሐሳብ ስላልተቀበሉ ዛሬ በዚህ ዘመን እኛ ደግሞ ምንም ትንሽ ብንሆን የእግዚአብሔር ቃል ይህ ነው ይህ ነው እያልን የምንነግራቸውን ስለማያደምጡ ስለሚንቁ ምሬትን አያገኙ። ስለዚህ በጨለማ ነው የሚሄዱት። እውነተኛ መለወጥን የሚፈልጉ ሰዎች አይደሉም። ለእንጀራ ነው ያጠኑት፣ ለገንዘብ ነው ያጠኑት፣ ደሞዝ ለመብለያ ነው ያደረጉት። ሙያተኞች እንላቸዋለን። የእውነት አስተማሪዎች ሳይሆኑ የእግዚአብሔር ባለሟሎችና አገልጋዮች ሳይሆኑ የደሞዝ አገልጋዮች፣ የገንዘብ አገልጋዮች ናቸው። ይህ እንዴት ይቻለኛል ላውቀው አልችልም አለ ጃንደረባው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ሰረገላው ላይ ናውጣ አለው። ያነበውም የነበረ የመጽሐፍ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱም ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህንን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። አያችሁ። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ፣ ልብ በሉ፣ በፍጹም ልብ ብታምን። አያችሁ፣ ይህ ጃንደረባ ከቃሉ ሰማ። መስማት ከእግዚአብሔር ቃል ነው። ከቃሉ ሰማ። በማን? በፊልጶስ አማካኝነት። ሐዋርያው ፊልጶስ በእግዚአብሔር መንፈስ ቅዱስ እየተመራ ለዚህ ጃንደረባ ቃሉን አሰማ። በፍጹም ልብህ ብታምን ተፈቅዷል አለው። ቅድሚያ ምንድን ነው? በፍጹም ልብ ማመን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። በአብ በወልድ በመንፈስ ቅዱስ ስም አጠመቀው። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና። አያችሁ፣ እውነተኛ መለወጥ፣ እውነተኛ መዳን ይሄ ነው። ይህ አባታችን ኢትዮጵያዊ ጃንደረባ እውነትን ወደ ኢትዮጵያ ምድር፣ ሐዲስን ወደ ኢትዮጵያ ምድር፣ ወንጌልን ወደ ኢትዮጵያ ምድር ተሸክሞ የመጣ የእግዚአብሔር እውነተኛ ሰው ነው። ፊልጶስ ግን በአዛጦን ተገኘ። ወደ ቄሳርያም እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበር።